እጅግ አሳዛኝ የተባለ መረጃ ነው። እኚህ ከኋላ የምትመለከቷቸው ሁለት እናትና አባትም እጅግ አረመኔያዊ በሆነ ሁኔታ በገዛ ልጃቸው መገደላቸውን እየሰማን እንገኛለን።
ችግርን ለሰው፣ ችግርሽን ለሰው፣ ችግራችንን ለሰው ነግረን ይሆናል። ከሰዎች ያገኘነው እርዳታ የመጀመሪያው የሚል መልስ ነው። ከዚህ ውጭ የለም።
እናትና አባቱን በመግደል የተጠረጠረው ግለሰብ ይህ ሲሆን እስካሁን ድረስ በቁጥጥር ስር እንዳልዋለ ተሰምቷል። ስለዚህ
አንድ ሰው እግዚአብሔርን መምሰል ሲጀምር ለእንስሳ እንኳን የሚያዝን ይሆናል። ለእንስሳት የሚያዝን ይሆናል። ዛሬም ድረስ አሉ ለእንስሳት የሚያዝኑ። በገጠር ያሉት ያዝናሉ። የከተማው ሰው እንጃ ያላውቅም፣ ከተማ ስለማልኖር። የገጠር እናቶች ጤፍ እንኳን ሲያበጥሩ ለወፎቹ ይተውላቸዋል፣ እንዲለቅሙ ይተውላቸዋል። ለዝንጀሮ ይተዋል። በኦሪት ዘዳግም ማለት ቃርሚያ በቃረምክ ጊዜ አዝመራህን ጨርሰህ አትጨደው፣ ለድሃና ለአውሬ ተው ተብሏል። ርኅራሄ የብሉይ ኪዳንም የሐዲስ ኪዳንም አስተምሯል።
ሰላም ጤና ይስጥልኝ። እንደምን አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች፣ እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንዴት ይዟችኋል? ዛሬም እንግዲህ አንዳንድ አስተማሪ ትምህርቶችንና አሳዛኝ መረጃዎችን ይዤ ወደ እናንተ ቀርቤያለሁ። እንግዲህ በጣም የሚያሳዝኑ ኢትዮጵያዊነት ሰው መሆናችን ራሱ ልንጠላበት የምንችልበት ደረጃ የሚያደርሱ ዘግናኝ ድርጊቶች እየተፈጸሙ ነው። እነዚህ ነገሮች እንመለከታለን። የእግዚአብሔርን ቃል ደግሞ በመስማት እንጽናናለንና እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ እስቲ ይህን ቪዲዮ ደግሞ like በማድረግ እንድትጀምሩ ጠይቃለሁ።
ደስ እንዲላችሁ ከፈለጓችሁ እጃችሁ ላይ ያለውን እግዚአብሔር የሰጣችሁን ጸጋ ማስተዋል፣ የሌለንን እየቆጠርን ከምናዝን ያለንን እያየን መደሰት ነው። ደስታ ከውጭ አይመጣም፣ ከህሊናችን ነው የሚመጣው። አንዱ የምናባክነው በጣም እያባከን ነው ያልነው ነገር አካላችን፣ አይምሯችን፣ እሱም በሌላ ጊዜ ትማሩታላችሁ። እንዴት አድርገን እግዚአብሔር የሰጠንን አካል እያባከን ነው እንደሆነ ትማሩታላችሁ። እኔ ግን ዛሬ መናገር የፈለግኩት ስለ ጊዜ ነው። እግዚአብሔር ጊዜ ሰጥቶናል። ጊዜ በእግዚአብሔር ዘንድ ምንድን ነው? ጊዜ ፍጡር ነው እንደምታውቁት፣ መለኪያ ነው። እግዚአብሔር ያለ ጊዜ ነው የኖረው። ዘመን ሳይፈጠር እግዚአብሔር ነበረ። ጊዜ ፍጡር ነው። በቤተ ክርስቲያን አስተምሮ የመጀመሪያ ሰዓት ትባላለች። ቁጥር የተጀመረው መጋቢት 29 ቀን ነው። መጋቢት 29 እና መጋቢት 30 ሚያዝያ 1 በሊቃውንት አነጋገር ዕለተ ጠቢባን ይባላሉ። ጠቢባን ሥላሴ አንድ ሳይሉ 29 ብለው ስለጀመሩ ነው። እንዲህ ያለው ነገር ለማያምን ሰው አይረዳም። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር መንፈሳዊ ነገር ለስጋዊ ሰው ሞኝነት ይመስለዋል ይላል። በስጋዊ ዓይን አይመረመርምና ለብእሲሰ መንፈሳዊ ኩሉ ይተሐሰሶ፣ መንፈሳዊ ሰው ግን ሁሉን ይመረምራል። ወሎቱሰ አልቦ ዘይተሐሰሶ፣ እርሱም ግን የሚመረምረው የለም ይላል። እና ስጋዊ ነገር ያለው ሰው አንድ ሳይባል 29 የማይመስል ነገር ነው ይላል። ሃይማኖት ምንጊዜም ለስጋ የማይመስል ነገር ነው። የምናወጋው የመንፈስ ነገር ስለሆነ የመንፈስ ነገር በስጋ ነገር ሊለካ አይቻልም። መቼስ አሁን ነፋስን በሜትር አንለካው። ለሁሉም ነገር መለኪያ አለው። ውሃን በኪሎ ሜትር አንለካው። የራሱ መለኪያ አለው። ለራሱ ነገር ለሁሉም ነገር መለኪያ አለው። ከፍታም መለኪያ አለው፣ ዝቅታም መለኪያ አለው፣ ረቂቅ ነገር መለኪያ አለው፣ ፈሳሽ ነገር መለኪያ አለው፣ ጠጣርም መለኪያ አለው። እንዲሁ መንፈሳዊ ነገርም የራሱ መለኪያ አለው። ውሃውን በሜትር ጤፉን ደግሞ በሊትር መቼስ ልለካው አይባልም። መለኪያ አለው። የነፍስም ነገር የራሱ መለኪያ የራሱ unit standard አለው። ስለዚህ የነፍስን ነገር የምንረዳው እግዚአብሔርን በመፍራት ነው። እግዚአብሔር ጊዜን ሳይፈጥር ነበረ፣ ጊዜን ፈጠረ። የመጀመሪያዋ ሰዓት መጋቢት 29 ቀን ፈጠረ። ጊዜ በጊዜ ምን እንደተደረገ አስተውሉ። በጊዜ ከተደረጉ ነገሮች አንዱ እግዚአብሔር በጊዜ ይሄንን ዓለም ፈጥሮታል። ይሄንን ዓለም ፈጠረ። 7 ዕለታትን ፈጠረና አቆመ። 7 ዕለታት በዕብራውያን አነጋገር 7 ቁጥር ፍጹም ቁጥር ተደርጎ ይነገራል። መጽሐፍ ቅዱስ ሲተረጎም ማወቅ ካለብን ነገሮች አንዱ የመጽሐፍ ቅዱስን መነሻ ባህል ነው ማወቅ የሚገባል። የመጽሐፍ ቅዱስን መነሻ ባህል ስናውቅ መጽሐፍ ቅዱስን መረዳት እንችላለን።
ችግርን ለሰው፣ ችግርሽን ለሰው፣ ችግራችንን ለሰው ነግረን ይሆናል። ከሰዎች ያገኘነው እርዳታ የመጀመሪያው የሚል መልስ ነው። ከዚህ ውጭ የለም። ይልቁንም እንደሱ ስላላደረከኝ አመሰግናለሁ ይልብሃል። የእግዚአብሔር ወዳጆች፣ ያየብንን ያላሳየብን፣ የሰማብንን ያላሰማብን፣ ጉዳችንንና ገበናችንን የተሸከመልን እርሱ ነው። እዛ ትንቢተ ኤርምያስ ምዕራፍ 9 ላይ ምን እንደሚል ታውቃላችሁ ኦርቶዶክሳውያን? በሰው የታመነ እርሱ የተረገመ ነው ይላል። አለቀ። በአራት ነጥብ ዘጋው። በእግዚአብሔር የታመነ እርሱ ለዘላለም የተባረከ ነው። በሰው የታመነ እሱ የተረገመ ነው። በስልጣኑ በክብሩ የታመነ እሱ የተረገመ ነው። በእግዚአብሔር የታመነ እርሱ ለዘላለም የተባረከ ነው ካለ በኋላ እንዲህ ይላል፣ ወዳጄ ይላል፣ ሰው ማን እንደሆነ ልንገርህ ይልና ሸምበቆ ታውቃለህ አለ። ከቃሉ ጋር ናችሁ። ሸምበቆ ተደግፈህ ዳገት አትወጣም። ሸምበቆ ተደግፈህ ቁልቁለት አትወርድም። ምን ይሆናል ንገሩኝ። መሰበር ብቻ አይደለም ይላል እንደውም ነቢዩ ኤርምያስ፣ መሰበር ብቻ እንዳይመስልህ ይወጋሃል አለ። መውጋት ብቻ አይደለም፣ እጅህን ምን ይለዋል? ያደማሃል። ሰው ማለት ይሄ ነው። ከሚያደማን፣ ከሚያቆስለን፣ ከሚለያየን፣ ከሚነጣጥለን ክፉን መንፈስ ያስወግድልን። ስለዚህ እምነት በእግዚአብሔር ይሆን ዘንድ ዛሬ ላንተ ይህንን ነገርኩህ አለ። እግዚአብሔር ከሚገኝባቸው መንገዶች መካከል አንዱ እምነት
ደስ እንዲላችሁ ያው ከእግዚአብሔር ጋር ከሆንን ደስ ይለናል። ችግራችንን ለሰዎች ደግሞ ስንነግር ምንም አይነት መፍትሄ ልናገኝ እንደማንችል መምህሮቻችን በሰፊው አስረድተውናል፣ በሰፊው አስተምረውናል።
ከእግዚአብሔር ጋር ጊዜ የሌለው ሰው እግዚአብሔርም ከሱ ጋር ጊዜ የለውም። ለእግዚአብሔር ጊዜ ከሌላችሁ እግዚአብሔርም ለእናንተ ጊዜ አይሰጥም። እንዴ ለእግዚአብሔር እንዴት ጊዜ ታጣላችሁ? እኔ እኮ ይገርመኛል። እግዚአብሔር የቲክቶክን ሩብ ይደርሰዋል ዛሬ? እስኪ ንገሩኝ፣ ይደርሰዋል? እንዴት ተጣድፎ ሰው እንዴት ተጣድፎ የዘወትር ጸሎቱን እንዲሁ ያም ካደረሰ ነው ተጣድፎ ጨርሶ ግን ፌስቡክ ላይ ቲክቶክ ላይ ግን ተጥዶ ነው የሚውለው። እባካችሁን ለእግዚአብሔር ጊዜ ስጡ። እውነቴን ነው። ለእግዚአብሔር ጊዜ ከሌላችሁ ትጠፋላችሁ። የእውነቴን ነው። ለማስቀደስ ጊዜ የሌላችሁ ሰዎች እድሜያችሁ ያጥራል። ለዘወትር ጸሎት እድሜ ከሌላችሁ ጊዜ ከሌላችሁ ከእግዚአብሔር ጋር ለመገናኘት መጽሐፍ ቅዱስ ለማንበብ ጊዜ የሌላችሁ ጊዜ የለኝም ደግሞ እንዲሁ እናንተ ጉራችሁ እኮ ያልቅም። እስቲ ፌስቡክ ውስጥ የምታነቡት text ቢደመር እንደው 20 ገጽ አይሆንም? መጽሐፍ ብናደርገው አይታተምም? ብሮሸር ብናደርገው ይሆናል እኮ ስትደዘድዙት የምትሉት። እንዴት ነው ጊዜ የሌላችሁ? ወእግዚአብሔር ይነግሮሙ ለሕዝቡ መጽሐፍ አንድ ከዛ እናንተ የሚመስላችሁ አንድ ሳምንት አንድ ገዳም ትሄዱና ጌታዬ ሕይወቴን ንገረኝ። እንዴ ምኑን ነው የሚነግራችሁ? ጅል ነህ ብሎ ይንገራችሁ? ጌታዬ ሕይወቴን ንገረኝ ምንድን ነው የሚነግራችሁ ነው? እየነገራችሁ መስለኝ። መዝሙር 86 ላይ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል። እስኪ በሉ እግዚአብሔር ለሕዝቡ በሉ። በምኑ ይነግራቸዋል? በመጽሐፍ ይነግራቸዋል። መጽሐፍ ማለት እግዚአብሔር ለእኛ የሚናገርበት ነው። ጸሎት ማለት እሳ ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። መጽሐፍ ማንበብ ደግሞ እግዚአብሔር ለእኛ የሚነግርበት ሰን አጸም ዘይነብበኒ እግዚአብሔር አምላኬ እስመ ውእቱ ይነብብ ሰላመ ለሕዝቡ። ፈጣሪ እግዚአብሔር የሚናገረኝን እሰማለሁ፣ እርሱ ለሕዝቡ ፍቅር አንድነትን ይናገራልና ይላል ቅዱስ ዳዊት።
እግዚአብሔርን ለመስማት ጆሮ የሌለው፣ መጽሐፍ ቅዱስ ለማንበብ በቀን 5 ደቂቃ የሌለው ሰው በየቀኑ ሁከት ሊሰማ ይገባዋል። እንዲህ ያለ ጆሮ ይነቀላል። ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ፣ እንደኔ ያለ ነቢይ ያስነሳላችኋል አለ ሙሴ ሲናገር ክርስቶስን ነው። እሱ ቀይ ባህር እንዳሻገረ ጌታ ገሃነምን ያሻግሯልና ብዙ ንጽጽር አለው። ወሎቱ ስምዕዎ፣ እሱን ስሙት። ወኩላ ነፍስ እንተ ኢትሰምዖ ለውእቱ ነቢይ ትሠረው እምሕዝባ። ያንን ነቢይ የማትሰማ ጆሮ ግን ከወገኖቿ ተለይታ ትጥፋ ይላል። ያን ነቢይ የማትሰማ ማለት ክርስቶስን የማይሰማ ጆሮ ይነቀል፣ ይነቀላል። ሰላም እግዚአብሔርን መስማት የማይፈልግ ጆሮ ሁከት፣ ጦርነት፣ ብጥብጥ፣ ሞት ሊሰማ ይገባዋል። በየቀኑ ይህን የምንሰማበት ምክንያት ለእግዚአብሔር ጆሮ ስለሌለን፣ ለእግዚአብሔር ዓይን ስለሌለን፣ ለእግዚአብሔር እግር የለን። እግሮቻችሁ የት ነው የሚሄዱት? የሚፈጥኑላችሁ ወዴት ስትሄዱ ነው? ቤተክርስቲያን ሲሏችሁ አያደርሳችሁም። እንዲያው አይደረስ እኮ ነው። ከዚያ ትሄዱ የማስታወቂያ ሰሌዳ ለማንበብ በየቀኑ ትመላለሳለች። ስራ ወጥቶ ይሆን? ጥሩ ነው፣ ተመላለሱ። ግን እግዚአብሔር ቤት ብትመላለሱ ምን አለ? የእግዚአብሔር ቤት እኮ ልንገራችሁ፣ የእግዚአብሔር ቤት ቤተክርስቲያን እኮ ማለት የእግዚአብሔር መንግስት ማለት ነው።
ያላነበበ ሰው ሩቅ ማየት አይችልም። ምክንያቱም ቅድም እንደተባለው ማንበብ ማለት 1000 ዓመት መኖር ነውና ያነበበ ሰው 1000 ዓመት ርቆ ያያል፣ ወይም ወደኋላ 1000 ዓመት ይኖራል ያያል። ስለዚህ ያላነበበ ሰውና ያነበበ ሰው ልዩነቱ እንደዚህ ነው። አስቡት። ይህንን ቅድም አንድ እንደ ሺህ ነው አንባቢና አንባቢ አንድ እንደ ሺህ ነው፣ ወይም የአንድና የሺህ ርቀት ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሀገር እንድትለወጥ፣ ህይወታችን እንዲስተካከል፣ ኢትዮጵያዊነት ከፍ እንዲል፣ ቤተ ክርስቲያን የልዕልና ማማን እንድታገኝ ካሰብን የሚያነብና በንባብ የሚመራ አይምሮ ሊኖረን ይገባል። አንድ አባት እንደዚህ በፊት በተደጋጋሚ ይናገረዋለሁ። በእውነቱ ምክር አዋቂ አባት አሉ እና አንድ ወጣት ሄዶ ይምከሩኝ አባቴ አላቸው። እሺ አሉትና አንብብ አሉት፣ መጽሐፍ አንብብ። ሁለተኛ ቀን ሄዶ ደግሞ ይምከሩኝ ዛሬ አላቸው። እሺ አሉትና መጽሐፍ አንብብ አሉት። እሺ ብሎ ተመልሶ ሄደ። በሌላ ቀን ለሶስተኛ ጊዜ ይመጣና አባቴ ምክሮት ይጠቅማልና ይምከሩኝ አላቸው። መጽሐፍ አንብብ አሉት። ስንተኛ መሆኑ ነው? አሁንም እሺ ብሎ ተመልሶ ሄደ። በአራተኛው አይ እኒህ አባት ዝም ብሎ አንድ ነገር ነው የሚሉኝ፣ ምን አንብብ ብቻ ነው የሚሉኝ ብሎ እንደው እየተበሳጨ እያጉረመረመ ሄዶ አባቴ ይምከሩኝ አላቸው። አንብብ መጽሐፍ ብዬህ አንብብ አሉት። እሱንማ እኮ ለአራተኛ ጊዜ ነገሩኝ፣ ሌላ ይምከሩኝ፣ ሌላ ነገር ይንገሩኝ አላቸው። ሌላውንማ ከዚያው ከመጽሐፉ ታገኘዋለህ አሉት። ስለዚህ ሁሉም ነገር መጻሕፍት ላይ አሉ። በእውነት ለመናገር በደንብ ካየናቸው፣ በደንብ ካነበብናቸው እና የሀገር እድገት የሚለካው ባደገ አይምሮ ልክ ነው። የሰውም ክብደቱ የሚለካው በሚዛን አይደለም፣ በጭንቅላቱ ልክ ነው። አፄ ቴዎድሮስ ወይም አለቃ ገብረሐና ወይም የጥንቶቹ እነ መምህር ኤስድሮስ እና አፄ ካሌብ ክብደታቸው ቢለካ ከሰው ልጅ ሚዛን የበለጠ ክብደት ኑሯቸው አይደለም። ጭንቅላታቸው ግን ዘመናትን ተሻግሮ ይኸው ስማቸውን እንደ ዛሬ ስናነሳው እንኖራለን። እና ማንበብ እንደው ዝም ብሎ እንዲሁ እንደ ተለምዶ ንባብ የሚባል አይደለም። በእውነት መጻሕፍት የሰው ልጅ የሚሰሩ ናቸው። ምንም እንኳን መጻሕፍትን ሰው ቢሰራቸውም ቅድም እንዳልኳችሁ ደግሞ እኛንም ደግሞ ይሰራሉ።
እንግዲህ ጊዜ ለእግዚአብሔር መስጠት እንዳለብን ነው የሰማነው። ሌላው ደግሞ ያው ያነበበ ሰው ሁልጊዜም ሙሉ እንደሆነ፣ እግዚአብሔር ጊዜ ከሰጠን ካነበብን ሁልጊዜ ሙሉ እንደሆንን መምህሮቻችን አስተምረውናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
እስቲ አንድ ስለ ባልና ሚስት ያለ ነገር አባ ገብረ ኪዳን አንድ ነገር ይላሉና እሷን ሰምተን ወደ ቀጣዩ መረጃዎች እናልፋለን።
ይገርማል እኮ፣ እንደው እኮ በጣም ነው የገረመኝ እኔ ማለት ነው። እቤት ባሏ አይሰማትም፣ እኛ ላይ መጣ የ40 ዓመት ወሬ እንዴ ፍዳ እኮ ነው። እቤት ሚስቷ አትሰማውም፣ እኛ ላይ መጥቶ እህ ብሎ በቃ አውርዶት አውርዶት የሀብሌ ዝናብ ወይ እንደ ቴሌቪዥን በ remote አናሳልፈው ነገር። እግዚአብሔር የቲክቶክን ሩብ ይደርሰዋል ዛሬ? እስኪ ንገሩኝ፣ ይደርሰዋል ወይ? እንዴት ተጣድፎ ሰው እንዴት ተጣድፎ የዘወትር ጸሎቱን እንዲሁ ያም ካደረሰ ነው ተጣድፎ ጨርሶ ግን ፌስቡክ ላይ ቲክቶክ ላይ ግን ተጥዶ ነው የሚውለው። እስቲ ፌስቡክ ውስጥ የምታነቡት text ቢደመር እንደው 20 ገጽ አይሆንም? መጽሐፍ ብናደርገው አይታተምም? እንዴት ነው ጊዜ የሌላችሁ? አንድ ሳምንት አንድ ገዳም ትሄዱና ጌታዬ ሕይወቴን ንገረኝ። እንዴ ምኑን ነው የሚነግራችሁ? ጅል ነህ ብሎ ይንገራችሁ? ጌታዬ ሕይወቴን ንገረኝ ምንድን ነው የሚነግራችሁ ነው? እግዚአብሔር የመዳን ጊዜ ሰጥቶናል። ክርስቶስ ከተወለደ ጊዜ ጀምሮ ያለው ጊዜ የመዳን ጊዜ ነው። በመድኃኒት ቀን እየታመምን ያለን ደግሞ እኛ ነን። በመዳን ቀን ሰው ይታመማል። ሐኪም እያለ ይታመማል። ሰላም እያለ ሰው ይታወቃል። እውነቴን ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን ሆና እንድትቀጥል ከሆነላችሁ ስሩ። ካልሰራን ቤተክርስቲያናችንን በታምር ማስቀጠል አንችልም። ብድግ ብለን ዝም ብለን የኢትዮጵያ ቤተክርስቲያን አትበጠስም አትበጠስም በፉከራ ነው እንዴ አጠፋም። እነ ግሸን እያሉ፣ እነ አክሱም እያሉ፣ እነ ላሊበላ እያሉ፣ እነ ደብረ ሊባኖስ እያሉ ኧረ ተው። እና በዩቲዩብ ሁሉ የሚያወራውን ሰው አትስሙት። ከተጣሉኝ የሚጣሉ አሁን እንትና አቶ እንትና እውነቱን አፈነዱት ይላል። ምንም የፈነዳ ነገር የለም። አትስሙ። በቃ እንደዚህ አፈነዱት፣ ዘለቁት፣ አፍረጠረጡት የሚል ነገር አትስሙ።
እሺ፣ እንግዲህ እንደተከታተላችሁት ነው። ያው ባልና ሚስት ቤት ውስጥ ባለመነጋገራቸው ችግሮቻቸውን እኛ ላይ መጥተው ለካህናት አባቶቻችን ይናገራሉ፣ ይዘረግፋሉ ለማለት ነው አባታችን ገብረ ኪዳን ይህንን ያሉት። ቃለ ሕይወትን ያሰማልን። እስቲ ሁለት እንግዲህ እጅግ አሳዛኝ መረጃዎችን ወደ እናንተ ይዤ ቀርብ ያለውና እስቲ ቅድሚያ አንዱን እንየው። የሞት ፍርድ ተፈረደበት። የባለቤቱን ሕይወት በአሰቃቂ ሁኔታ ያጠፋው ተከሳሽ የሞት ፍርድ ተወሰነበት። የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው አርሴማ ጸበል እየተባለ ከሚጠራው አካባቢ ነው። ሟች ወይዘሮ አልማዝ እሸቱ ተከሳሽ ጸጋዬ ቦጋሌ ከተባለው ግለሰብ ጋር ትዳር መስርተው የሚኖሩ ጥንዶች ነበሩ። ነሐሴ 27 ቀን 2014 ዓ.ም ከቀኑ 5 ሰዓት ሲሆን ተከሳሽ ሟች አልማዝ እሸቱን ከሌላ ወንድ ጋር ተገናኝታለች፣ ስልክ ትደዋወላለች በሚል ጥርጣሬ ተነሳስቶ ሟች ለጉዳዩ ከቤት ለመውጣት ልብስ ለብሳ ጫማ ለማሰር በተነሳችበት ሰዓት በሊጥ መዳመጫ እንጨት ማጅራቷን በመምታት ሕይወቷ እንዲያልፍ በማድረግ የሟችን አስከሬን በመኖሪያ ቤት ውስጥ ባለው መጸዳጃ ቤት ውስጥ በማስገባት የግራ እግሯን ከዳሌዋ እስከ ባቷ ያለውን የሰውነት ክፍሏን በመቁረጥ ስጋዋን በመመልመልና በመክተፍ የመጸዳጃ ሲንክ ውስጥ በመክተት ቀሪውን የሰውነት ክፍሏን ደግሞ መጸዳጃ ቤት ውስጥ ይደብቃል። የፖሊስ የምርመራ መዝገብ እንደሚያስረዳው ተከሳሽ ጸጋዬ ቦጋለ የአልማዝ መጥፋት ላሳሰባቸው ለቤተሰቦቿና ለስራ ባልደረቦቿ ገዳም እንደሄደች ለማሳመን ሞክሯል። ሆኖም በመኖሪያው አካባቢ የተለየ ሽታ መከሰቱ ያሳሰባቸው የአካባቢው ነዋሪዎች ለፖሊስ ያቀረቡትን አቤቱታ መነሻ በማድረግ ወደ አካባቢው በመሄድ የሟችን አስከሬን በማንሳት ወንጀል ፈጻሚውን በቁጥጥር ስር ያውለዋል። ተከሳሹ ላይ የሚቀሩ የምርመራዎችና ተጨማሪ ማስረጃዎችን በማሟላት የወንጀል ድርጊቱን መፈጸሙን በሰጠው ቃል ከማረጋገጡ ባሻገር የወንጀል አፈጻጸሙ የሚያመለክታቸው የሕግ ባለሙያዎችና ታዛቢዎች በተገኙበት መርቶ አሳይቷል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ነሐሴ 28 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ጸጋዬ ቦጋለ ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ጽኑ እስራት እንዲቀጣ ከተወሰነ በኋላ ውሳኔውን በመቃወም ጉዳዩን ለፌዴራል ጠቅላይ ፍርድ ቤት ይግባኝ ቀርቦ የፌዴራል ጠቅላይ ፍርድ ቤት ጥር 12 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በሞት እንዲቀጣ ወስኖበታል። እንግዲህ እንዳደመጣችሁት ነው።
እጅግ በጣም በጣም ዘግናኝ፣ ለመስማት ራሱ በጣም ዘግናኝ የሆነ ድርጊት ነው። ይሄን ያህል እንግዲህ ተጨካክነናል ማለት ነው። ይሄን ያህል መፋታት እኮ ይቻላል እንዴ? ትቷት አይሄድም እንዴ? ሌላ ይሄን ያህል ጭካኔ። እግዚአብሔር አምላክ እንደው እንዴት አድርጎስ እንደሚታረቀን በጣም ግራ የሚገባ ዘመን ላይ ደርሰናል እና በጣም ከፍተኛ ግራ የሚገባ ነው። እንግዲህ ሟች ሚስቱን ገሏል። እንግዲህ ባል የተባለው ሚስቱን ገሏል። ሌላ ደግሞ በጣም የሚሰቀጥጠውን ደግሞ ስሙት።
እጅግ አሳዛኝ የተባለ መረጃ ነው። እኚህ ከኋላ የምትመለከቷቸው ሁለት እናትና አባትም እጅግ አረመኔያዊ በሆነ ሁኔታ በገዛ ልጃቸው መገደላቸውን እየሰማ እንገኛለን። ይህ የሆነው በምዕራብ ወለጋ በነጆ ከተማ ውስጥ ሲሆንም እዚህ ጋር የምትመለከቱት ግለሰብ የነዚህ የሁለት ሰዎችም ልጅ ነበረ። ታዲያ በተኙበት አረመኔያዊ በሆነ ሁኔታ ቢላሃን ተጠቅሞ አንገታቸውን በመቁረጥ ገሏቸው እንደተሰወረም እየወጡ ያሉ መረጃዎች እያሳዩ ይገኛሉ። እናትና አባቱን በመግደል የተጠረጠረው ግለሰብ ይህ ሲሆን እስካሁን ድረስ በቁጥጥር ስር እንዳልዋለ ተሰምቷል። ስለዚህ እባካችሁ ይህንን መረጃም ሁላችሁም share አድርጋችሁት ይህ ግለሰብ በቁጥጥር ስር እንዲውል አድርጉም። እጅግ አሳዛኝ የተባለ መረጃ ነው ከነጆ ከተማ ላይ።
እንግዲህ እንዳደመጣችሁት ነው። እንግዲህ እናትና አባቱን ደግሞ የገደለም አለ። ጌታ ሆይ ይቅር በል። በስመ አብ ወወልድ ወመንፈስ ቅዱስ። ሰው እንዴት እናትና አባቱን ይገላል? በጣም እኔ እንጃ ምን አይነት መንፈስ ምን አይነት ክፉ ነገር እንደተጠናወተን፣ ሰው እርስ በርስ መጨካከን እንዴት እንደሆነለት ራሱ በጣም ግራ በጣም ግራ የሚያጋባ ጊዜ ነውና እንደው እግዚአብሔር አምላክ እንዲታረቀን አሁን አብይ ጾም መጥቷል። በዚህ ጾሙ የቻልን ጸሎት እያደረግን ለሀገራችን ሰላም እንዲህ አይነት ጭካኔያዊ ነገር ከአእምሯችን እንዲጠፋ እግዚአብሔር እሱ ማስተዋሉ እንዲሰጠን እንደው እግዚአብሔር ሁላችንንም ይማረን ምሕረቱን ይላክልን እያልን እስቲ comment ላይ እንጻፍ። እግዚአብሔር ሁላችንም ምሕረቱን ይላክልን። ከእንዲህ አይነት አሰቃቂ ድርጊት ደግሞ እንድንወጣ የእሱ ፈቃድ ይሁንልን። በጣም ያሳዝናል። እንግዲህ ቀደም ሲል በነበሩት ትምህርቶች ደግሞ ብዙ እንዳተረፋችሁ ተስፋ አረጋለሁ። በሌላ መርሃ ግብር እስክንገናኝ ቤቱን subscribe እና like እያደረጋችሁ ቪዲዮንም ለብዙዎች እንዲደርስ share እያደረጋችሁ ሰላም ቆዩልኝ።